الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أيها الإخوة والأخوات፣ ክቡራትና ክቡራን ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። ይህ አልበለድ አልአሚን የተሰኘው ፕሮግራማችን ነው። ከታላቁ ሼኻችን ሼክ ሙሐመድ ሐሚዲን ጋር የምናደርገው ውይይት ነው። በዚህ ፕሮግራም ውስጥ ኢንሻአላህ ስለ ሐጅ በተመለከተ ልዩ ፕሮግራም ይኖረናል በአላህ ፍቃድ። በመጀመሪያ ሼክ ሙሐመድ እንኳን ደህና መጣችሁ። حياكم الله።
እንኳን ደህና ቆያችሁን። حياكم الله بارك الله فيكم።
አላህ يحييك። እንግዲህ ኢንሻአላህ በዚህ ፕሮግራም ውስጥ የምንመለከተው ሐጅን በተመለከተ ነው። الحمد لله رب العالمين ያለንበት ሀገር ደግሞ አልበለድ አልአሚን መከተል ሙከረማ ውስጥ ነው። እንግዲህ በዚህ ሀገር ይህ ሀገር ትልቅ ቦታ አለው። አላህ ስብሓነሁ ወተዓላ አክብሮታል። በቁርአን ውስጥም ብዙ ብሎለታል ለዚህ ሀገር ክብር ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ስለዚህ ሀገር ክብር ብዙ ነገር ተናግረዋል። ብዙ ሐዲቶች አሉ። እዚህ ሀገር ላይ እንግዲህ ሰዎች ወይ ደግሞ ሁጃጆች ضيوف الرحمن ሁሌም በየአመቱ ይመኙታል ይህንን ቦታ ለማየት፣ ይህን ቦታ ለመጎብኘት፣ እንዲሁ ደግሞ ግዴታ ያደረገባቸውን አላህ Subhanahu Wa Ta'ala ግዴታ ያደረገባቸውን ሐጅ ስነ ስርዓት ለመፈጸም ማለት ነው። እስቲ መቃሲድ ስለ ሐጅ ጥበቡ ምንድን ነው? ምስጢሮቹ ምንድን ናቸው? ከዚህ ከሐጅ ውስጥ የሚገኙ ነገሮች ምን ምንድን ናቸው? እስቲ ከዚህ ብንጀምር። ጀዛኩሙላሁ ኸይር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن اقتفى أثره واستنى بسنته إلى يوم الدين. الحمد لله። እንግዲህ አላህ የዛሬውን ፕሮግራም ደግሞ እዚህ መካ ውስጥ አልበለድ አሚን ላይ እንድናደርገው ስላሳካልን አላህ ምስጋና ይግባው።
አልሐምዱሊላህ ረቢል ዓለሚን።
ፕሮግራሙንም አልበለድ አሚን ብላችሁታል። ያው ሰላማዊቱ ሀገር፣ أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم ብሎ አላህ በቁርአኑ እንደገለጸው አማን የሆነው ሰላም የሆነው የወህይ መውረጃ የሆነው ቦታ ላይ ሆነን ይህን ፕሮግራም ለማቅረብ መታደላችን አልሐምዱሊላህ የሚያሰኝ ነገር ነው።
ናም።
እንግዲህ አላህ ስብሓነሁ ወተዓላ ሐጅን ያዘዘበት ብዙ ሕክማዎች አሉት። አላህ ስብሓነሁ ወተዓላ አንድ ነገር ሲያዝ ከጀርባው ምእመናን በጣም በርካታ ጥቅሞችን የሚያገኙበት ነገር ስለሆነ ነው ያዘዘው። ለዚህ ነው በቁርአኑ ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመ ላሂ ዐለይህ ዐላ ማ ረዘቀሁም ሚን በሂመቲል አንዓም፣ ለነሱ አያሌ ጥቅሞች ላይ እንዲሳተፉ ሲባል ነው ይሄ ትእዛዝ የታዘዘው ነው የሚለው። እንግዲህ ሐጅ ጋር በተያያዘ የመጡ የቁርአን የሐዲስ ንሱሶችና ማስረጃዎች በጣም ብዙ ናቸው። ጥቅሞችን የሚናገሩም ብዙ ናቸው። እንደው ግን ጠቅላላ ባለመልኩ ለሁለት ክፍልን ማየት እንችላለን። አልመናፊዕ አዱንያዊያ ወልመናፊዕ አልኡኽረዊያ ማለት የዱንያዊ ጠቀሜታዎች፣ ዱንያ ላይ ዓለም ላይ ያለን ሐጅ በማድረጋችን የምናገኘው ምንድን ነው?
እዚሁ አገር ውስጥ የሚያገኙትን ነገር እያሉ
እስላም ይሄንን ትልቅ የሙእሚኖች መገናኛ እና የጸሎት ፕሮግራም ያዘዘበት ምን ስለሚያገኙ ነው? ዓለማዊ ጥቅማቸው ምንድን ነው የሚለውን ለብቻው ማየት ያስፈልጋል። ሌላው ደግሞ አኺራዊ ጥቅሙ ምንድን ነው የሚለውን ነው የምናየው። አኺራዊ ጥቅሙ መቼም ትልቁ ዓላማ እሱ ነው፣ መቅሱዱ እሱ ነውና ሙእሚኖች ሐጅ በማድረጋቸው የተነሳ ኢማናቸውን ያድሳሉ፣ ከወንጀላቸውም ይጸዳሉ።
ትልቁ ነገር እሱ ነው። ናም።
ነብዩ ሰለላሁ ዐለይሂ ወሰለም የነገሩንም ይሄንን ነው።
ሰለላሁ ዐለይሂ ወሰለም።
መን ሐጀ ወለም የርፉስ ወለም የፍሱቅ ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ። ሐጅ ያደረገ ባጢል ነገር ያልሰራና ህገወጥ ነገር ያልፈጸመ ሰው ወንጀሎች ማንኛውም የተከለከሉ ነገር አጠቃላይ እነዚያን ሳይሰራ ይሄ የዒባዳ ጉዞ ነውና ሙሉ ለሙሉ ዒባዳ ሆኖ በቁም ነገር ማለፍ አለበት።
ያኔ ማጭበርበር፣ የተለያዩ አይነት አላስፈላጊና የተከለከሉ ነገሮች አጠቃላይ ማለት ነው።
ከመጥፎ ነገር ደግሞ መራቅ አለበት እና በዚህ መልኩ ያከናወነ ሰው አዲስ ልደት ነው ያሉት።
አላሁ አክበር።
ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ ማለት ንጹህ ሆኖ ከወንጀሎቹ ልክ እናቱ የወለደችው ዕለት እንደነበረው ሆኖ ይወጣል።
ምንም ንጹህ ሆኖ ህፃን ልጅ ሱብሃንአላህ። አላሁ አክበር።
በቃ ለወደፊቱ ብቻ መጠንቀቅ ነው እንጂ ያለበት ከዚህ በፊት የነበረው ጸድቷል፣ ታጥቧል ማለት ነው። ጀዛኡንም ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም አልሐጁ አልመብሩር ለይሰ ለሁ ጀዛኡን ኢላ አልጀና ይላል።
ሰለላሁ ዐለይሂ ወሰለም።
ሐጅ መብሩር ማለት ተቀባይነት ያለው ሐጅ ከጀነት በስተቀር ሌላ ጀዛ የለውም አሉ። የሚመጥነው ምንዳ የለም ጀነት መግባት ካልሆነ በስተቀር ማለት ነው። ትልቅ ስራ ስለሆነ እርግጥም ሰውየው እንግዲህ ያው ቤቱን፣ ንብረቱን፣ ቤተሰቡን፣ ገንዘቡን ትቶ ዱንያን ትቶ ሐታ የሚለብሰውን ልብስ ራሱ የተለያየ ልብስ የሚለብስ የነበረ ባለ ሀብት የነበረ ያን ሁሉ ትቶ ወደ አንድ ሽርጥና ፎጣ ነገር ብቻ አንጠልጥሎ በቃ ከዓለም ቁሳቁስ ወጥቶ ቢሆን እና ልዩ የዒባዳ ጉዞ ስለሆነ መጽዳትም ይገባዋል ማለት ነው።
ወደ አንድ ጨርቅ ይመለሳል። አንድ ነጠላ ሽርጥ የፈለገ ቢሊዮነር እንኳን ቢሆን ማለት ነው።
እንግዲህ ሙእሚን መቼም በዒባዳው ላይ የሚፈልገው ትልቁ ነገር ከአላህ መግፊራ ማግኘትና ከእሳት መራቅ ነው። ከማ ቃለ ረቡና ጀለ ወዐላ ፈመን ዙሕዚሐ ዐን ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ከእሳት የራቀና ጀነት አላህ ያስገባው ሰው ተሳካለት፣ ትልቅ ስኬት ነው። ይሄ ነው ትልቁ ዓላማው ማለት ነው።
ጠብዓን ቅድም መግቢያ ላይ ጠቅሰዋል።
ዓለማዊ
ማለት ለሁለት ከፍለን ማየት እንዳለብንና ስለ አኺራ ነው እስካሁን ድረስ ያብራሩልን።
እያወራን ያለ ነው።
እስቲ ዱንያ ውስጥ ደግሞ እንዴት ነው?
ዱንያዊ ያሉ ጥቅሞቹ ደግሞ ያው የአኺራውም ይሄ ብቻ ነው ማለት አይደለም።
እና በርካቶች ናቸው።
ዱንያዊ ጥቅሞቹ በጣም ብዙ ናቸው። ከነዚያ መካከል ሐጅ አድራጊው ሰው የራሱ መንፈሱን የሚያድስበትና ኢማኑን የሚያጠነክርበት ከመሆኑ ባሻገር ከመላ ዓለም የመጡ ሙእሚኖች ጋራ ይገናኛል። ትውውቅ ነው ማለት ነው።
ትውውቅ
ቋንቋው፣ መልኩ፣ ዘሩ፣ ባህሉ ምኑ ሳይገድበው ሁሉም አንድ ቋንቋ ነው የሚናገረው። ቢያንስ ቢያንስ በሌላ ነገር ባይግባባ በዒባዳው በዚክሩ ሁሉም አላሁ አክበር ይላል፣ ሁሉም አልሐምዱሊላህ ይላል፣ ሁሉም ለበይክ አላሁመ ለበይክ፣ ታዛዥ ነን ለአንተ ትእዛዝ እሺ ብለን መጥተናል፣ ወልኸይሩ ኩሉሁ ቢየደይክ፣ መልካም ነገር ሁሌም ባንተ እጅ ነው የሚገኘው ብሎ ለአላህ ያለውን ኢኽላስ ትቶ ለአላህ ያለውን ኢኽላስ በጋራ አንዳንዴም በህብረ ዜማ በአንድ ሆኖ አላህን የሚዘክርበት ነገር ነው።
ማንኛውም ከአላህ ውጭ ያለውን ነገር ትቶ ለአንድ አላህ Subhanahu Wa Ta'ala ብቻ።
ስለዚህ ሁሉም እዚህ ቦታ ላይ የሚገናኝ ሙእሚን በአጠቃላይ የሚያስበው ከአላህ Subhanahu Wa Ta'ala ጋር ያለውን ግንኙነት ነው። ሐጁ እንዳይበላሽበት በጥንቃቄ ነው። ምላሱን ተቆጣጥሮ እጁን ተቆጣጥሮ እና ትልቁ የአኺራ ጥቅሙ ይሄ የዱንያ ጥቅሙ ማለት ነው ትውውቁ ነው።
ሱብሃንአላህ ትውውቁ ነው ትልቁ ነገር።
ከዛ ቀጥሎ ደግሞ ያው ዓለማዊ ጥቅሞች ያው ንግድ መለዋወጥም አለ እዚህ መካከል፣ የኢኮኖሚ ለውጥ አለ።
እሱ አለ ኢኮኖሚ፣
እንደገና ደግሞ የሙስሊሞችን አንድነት ያሳያል።
ይሄ ሙሳዋ የሚባለው ነገር እኩልነት
እኩልነትና አንድነት። ምክንያቱም ዲን አልኢስላም በሰዎች መበላለጥ አያምንም፣ በሚሰሩት ቁም ነገር እንጂ በመልክ ወይም በስልጣን ደረጃ ወይንም በሌላ ነገር ወይም በዘር አንዱ ካንዱ ከፍ ብሎ ዝቅ ብሎ ዋጋ የሚያገኝበት ነገር የለም።
የሚታይበት ነገር የለም።
الناس سواسية كأسنان المشط ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ የመጨረሻ የመሰናበቻ ሐጅ ላይ የተባለው ላይ ያደረጉት ንግግር ላይ لا فضل لأعرابي على أعجمي ولا لأبيض على أسود إلا بالتقوى አሉ።
ሰለላሁ ዐለይሂ ወሰለም
አንድ አረብ የሆነ ሰው አረብ ባልሆነ ሰው ላይ ወይም ደግሞ አንድ ነጭ የሆነ ሰው ጥቁር በሆነ ሰው ላይ ብልጫ የለውም።
አላሁ አክበር። ጥቁር የሆነው ላይ
ይሄ color መበላለጥ አላህ Subhanahu Wa Ta'ala የሰጠው ህብረ ቀለም ነው።
ሱብሃንአላህ
ይሄንንም በዚህ መፍጠሩ የራሱ ሕክማ አለው፣ ሌላውም በሌላ መልኩ የራሱ ሕክማ አለው። ዒብራ ነው፣ ትምህርት የምንወስድበት ነው። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم እንዳለው ቁርአኑ ራሱ ጎሳዎችና ነገዶች አድርገን ፈጥረናችኋል እንድትተዋወቁ። በቃ ሀደፉ ይሄ ትውውቅ ነው።
ሀደፉ ይሄ ነው።
የት ነው ከየት መጣ፣ ከሐበሻ ከየት መጣ፣ ከህንድ የት ሀገር ሰው ነህ ብሎ የመጣበትን ከአውሮፓ ከኤዥያ ከአፍሪካ እንደዛ ከማለት ውጪ የኔ ደም ከሌላው ደም የበለጠ የተቀደሰ ነው፣ ወይም እኔ ደግሞ ዘር ከሌላው ከፍ ያለ ነው፣ ወይም እኔ ሀብታም ስለሆንኩኝ ፈጣሪም ዘንድ ከፍ ያለ ማዕረግ አለኝ ብሎ የሚያስብበት ሁኔታ የለም።
ከአሜሪካ ከአውሮፓ እያለ ሁሉም ይታወቃል።
ሰዎች በስራቸው ውስጣቸው ባለው እምነት በሚሰሩት ቁም ነገር ሊበላለጡ ይችላሉ። ለዚህ ነው ኢነ አክረመኩም ዐንደላሂ አትቃኩም፣ ከእናንተ ሁሉ አላህ ዘንድ በላጩና ባለማዕረጉ አላህን ፈሪ የሆነው ነው። ነቢ ሰለላሁ ዐለይሂ ወሰለም ጠየቋቸው ሰሓቦች፣ መን አክረሙ الناس አሏቸው፣ ማን ነው ከሰው ሁሉ ትልቅ ሲሏቸው፣ ቃል አትቃሁ አላህን ፈሪ ነው አሉ። ቃሉ ለይሰ አን ሀዛ ነስአሉከ አሏቸው። ይሄን አይደለም የምንጠይቀው አሉ። ነቢ ሰለላሁ ዐለይሂ ወሰለም ጥያቄያቸው ሳይገባቸው ቀርቶ አይደለም፣ መጠየቅ የሚገባው ይሄ ነው፣ መልሱም ይሄ ነው ለማለት ነው።
ይሄ ነው። ሱብሃንአላህ።
አይ ይሄን አይደለም የምንጠይቀው አሏቸው። እንግዲያውማ ማነው ዩሱፍ ነብዩላህ እብኑ ነብይላህ እብን ነብይላህ እብን ኸሊልላህ፣ ከፈለጋችሁ እንደውም ትልቅ ሰው ማለት ዩሱፍ ነው።
ሌላም ከፈለጋችሁ ከዚሁ ጋር ተያይዞ አላሁ አክበር
ምክንያቱም እሱ የአላህ ነብይ ነው፣ አባቱ ነብይ ነው፣ አያቱ ደግሞ እንደውም ኸሊል ነው። ዩሱፍ እብኑ ያዕቁብ እብን ኢስሐቅ እብን ኢብራሂም ቅድመ አያቱ ሄዱና ቆጠሩ ማለት ነው።
ኢብራሂም ድረስ ሄዳል።
ይሄም አሁን የዲን ብልጫን ነው የሚያሳየው።
ሱብሃንአላህ
አይ አሁንም ليس عن هذا نسألك ሲሏቸው قال فعن معادن العرب تسألوني አሉ።
ስለ አረብ የዘር ግንዶች ነው የምትጠይቁኝ? ስለ ምንጫቸው? خيارهم في الجاهلية خيارهم في الإسلام إذا فقهوا።
ኢዛ ፈቂሁ።
በጃሂልያ በላጭ የነበሩ ሰዎች በእስልምናም ብልጫ ይኖራቸዋል። ባይሆን ግን አሉ إذا فقهوا አሉ፣ ዲናቸውን በደንብ የተረዱ ከሆነ ነው አሉ። አሁንም ምንድነው ፈድሉ ወደ ዲን ተመለሱ፣ ወደ ተቅዋ፣ ወደ ፊቅህ፣ ወደ ንቡዋ መለሱት እንጂ ሰው ዝም ብሎ በመልኩ፣ በቁመቱ፣ በሀብቱ፣ በውፍረቱ፣ በምናምን ነገር በጎሳው አንዱ ካንዱ ይበልጣል ተብሎ ማሰብ በእስላም ተቀባይነት የለውም።
አሁንም ዞሮ ዞሮ የት ነው ሄደው? ወደ ተቅዋ፣ ወደ አላህ ስብሓነሁ ወተዓላ፣ በጎሳ።
ያ ነገር እንደሌለ ሐጅ ላይ ይታያል። ንጉሱም ድሃውም ረጅሙም አጭሩም ሀብታሙም ማንኛውም እኩል ፎጣና ሰፍ ይዞ ይሰግዳል።
አላሁ አክበር። በል እንደውም አንድ ላይ አብሮ ነው የሚሰግዱት፣ አንድ ላይ ነው የሚሄዱት የሚጓዙት። አስለን በተለይ ደግሞ እንደዚህ የሚጨናነቁበት ቦታ ላይ ደግሞ ራሱ በቃ አይ ሀብታሞች በዚህ ጎራ ይሄዱ፣ ድሃዎች በዚህ ይሄዱ የሚል የለም።
የሚባል ነገር የለም።
ሁሉም እየተገፋፋም ቢሆን ቀስ እያለ እየተራመደ በመካከላቸው
የሚሰነብቱትም ሚና ይሰነብታሉ፣ አረፋ አብረው ይሄዳሉ። ሁሉም አብሮ የሚሄደው የከፍተኛ ወይም ደግሞ first class ቦታ ይሄ ነው ተብሎ የሚባል ነገር የለም።
ሱብሃንአላህ የሚባል ነገር የለም።
እና ይሄ ልዩ ምስጢር ነው።
ሱብሃንአላህ፣ አላሁ አክበር።
ምንድነው የሚያሳየው? በቃ ሰዎች كلهم عبيد የአላህ ባሪያዎች ናቸው። إن كل من في السماوات والأرض إلا آتي الرحمن عبدا። ይሄንን ተጀሱድ ሆኖ ወይም ደግሞ ተግባራዊ ሆኖ ማየት የምንችለው ሐጅ ላይ ብቻ ነው። ሌላ ቦታ ላይ ይሄን ማየት አይቻልም። ሐታ የልብስ እንኳን ልዩነት እንዳይኖር ነው አለባበሱ አንድ አይነት እንዲሆን ያደረገው ማለት ነው።
አጂብ
ይሄም አንዱ ምስጢር ነው። ብዙ እንግዲህ ፈዋኢዶች።
ብዙ ነገር ማለት ይቻላል። ጠብዓን ብዙ ምስጢሮች አሉ ሐጅ ውስጥ፣ ሰው ልጅ እንኳን በእውቀቱ የማይደርስባቸው ማአት ማአት ነገሮች አሉ። ጠብዓን አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይረን። ጠብዓን ከዚህ ጋር ተያይዞ የሚነሱ ጥያቄዎችም ይኖራሉ። ኢንሻአላህ ምናልባት ሌላ ጊዜም እናነሳ ይሆናል በአላህ ፍቃድ። ነገር ግን እንግዲህ እንደሚታወቀው አላህ ስብሐነሁ ወተዓላ የወፈቃቸው እዚህ አልበለድ አልአሚን አላህ ብዙ ክብር የሰጣትን ሀገር ለመምጣት በጣም የሚጓጉና በጣም ደግሞ ብዙ አመታትን የሚጨነቁለት የሚያስቡለት አሉ። አላህ ስብሐነሁ ወተዓላ ያሳካላቸው አሉ። በተለይ ደግሞ የድሮዎቹን ብናይ አሁን ሁኔታቸው አመጣጣቸው በጣም የሚገርም ነው። ጠብዓን ማለት ነው ብዙ ታሪኮች አሉ። ድሮ ብንመለከት አባቶቻችን አያቶቻችንን ብዙ ሳንርቅ እንኳ ማለት ነው 30 ዓመት 40 ዓመት አካባቢ ላይ የነበሩት ሁኔታ በጣም የሚገርም ነበረ። አንድ ሰው ሐጅ ለመሄድ ብዙ አመታትን ያስባል፣ ብዙ አመታትን ንብረቱን ያከማቻል። Plus ደግሞ ብዙ አመታትን ይፈጅበታል ከሀገሩ ተነስቶ እዚህ ለመድረስ። አሁን ደግሞ ያለው ሁኔታ ደግሞ ሱብሃንአላህ ሁላ ጠፍቶ በል ሰውየው ቤቱ ኢህራም ለብሶ በሰዓታት እዚህ የሚደርስበት ሁኔታዎች ነው ያሉት እና ይሄ እንግዲህ ትልቅ ጸጋ ነው። እስቲ ከዚህ ጋር አያይዞልን የድሮ ሁኔታ እንዴት ነበረ፣ ታሪኩ የነበረው መሸቃው ምናምን የሚለውን ኢንሻአላህ እስቲ።
አዎ እንግዲህ ሐጅ እኛ በኢትዮጵያ የምትባለው ሀገራችን ያው በሒጃዝ አቅራቢያ ላይ ነው ያለችው።
ና
መካ ለኛ ቅርባችን ናት። ግን ሆኖም ሐጅ ሄዶ መምጣት ቀላል ነገር አይደለም።
ሱብሃንአላህ
መሸቃ አለው ሁልጊዜም። ለዚህ ነው ወሊየቅዱ ተፈሰሁም ወሊዩፉ ኑዙረሁም ወሊየጠወፉ ቢልበይት ልዐቲቅ ይላል።
ወሊዩ
ተፈስ ማለት ጉስቁልና ማለት ነው።
አጂብ
መጎሳቆል መንገላታት አለው ሐጅ ላይ ማለት ነው። ድሮ የኛዎቹ ይመጡ የነበሩት እንግዲህ መጀመሪያ በሐላል ገንዘብ ብቻ ለማምጣት ሲሉ ሐላሉን ነገር ለማጠራቀም ብዙ ይጨነቃሉ።
አላህ
ከዛ ጉዞው በእግር ወይም በበቅሎ ነው። አረብ ሀገር ከደረሱ በኋላም ደግሞ በግመል ተቀናትረው ነውና ሄዶ በባህር በመርከብ እስከሚመጡ ድረስ በጣም አድካሚና አሰልቺ ጉዞ ነበረና
አሰልቺ ነው። ብዙ ረሃብ አለ፣ የውሃ ጥመት አለ፣ በሽታ አለ።
ጉዳት አለ። መንገድ ላይ ሽፍታ ይኖራል።
ሱብሃንአላህ
እንዳሁኑ የተመቻቹ ሁኔታዎች የሉም። መዘረፍም አንዳንዴ ህይወታቸውን ማጣትም ይከሰታልና ያን ሁሉ ተቋቁመው ነበር።
አላሁ አክበር
ለዚህ ነው ሐጅ ሄዶ የመጣ ሰው ልዩ ቦታና ልዩ ክብር ይሰጠው የነበረው ማለት ነው።
ሱብሃንአላህ።
ትልቅ መስዋዕትነት አድርጎ ነው ሄዶ የመጣ።
ሐታ ከሀገር ራሱ ሲወጣ ተሰነባብተው በቃ
አዎ እንግዲህ በቃ ወስያውን ተናግሮ ላልመለስ እችላለሁ ብሎ እዳ ካለበት እዳውን ከፍሎ፣ አሁንም መሆን የሚገባው ነገር ነው።
አላሁ አክበር
በነገራችን ላይ ይሄ እዳ ያለው እዳውን ከፍሎ ወስያውን ተናግሮ በአውሮፕላን ስለሄደ ብቻ 100% ሰላም ነው ብሎ ማረጋጋትና ራስ መተለል አያስፈልግም።
ጠብዓን እኔ አሚን ነኝ ብሎ ራሱን እንትን ማለት አይችልም።
ግን ሆኖም ከነበረው አንጻር ሲታይ በጣም አሁን easy ነው፣ ቀላል ነው።
ብዙ ለውጦች አሉ። ና
በሰዓታት ነው የምንደርሰው እና እንደዚህ ነበር የሚመጡ የነበሩት ማለት ነው። መንገድ ላይ ለብዙ ፈተና ተጋልጠው ለበሽታ ተጋልጠው ይደርሳሉ። እዚህም ከደረሱ በኋላ ምናልባትም ሳይደርሱ ሐጅ ሰዓት የሚያልፋቸው እንደነበረ ሁሉ ነው የሚነገረው። ለሚቀጥለው ዓመት ለመቆየት ራቅ ካለ ሀገር የሚመጡ የነበሩ ሰዎች ደግሞ 2 ዓመት እና ከዛ በላይ ከአንደሉስ የሚመጡ ነበሩ፣ ከምዕራብ አፍሪካ የሚመጡ ነበሩ፣ ከኤዥያም ራሱ ከህንድና ከዚያ አካባቢ መምጣት ቀላል አይደለም። አሁን ዛሬ በአውሮፕላንና በተለያየ መጓጓዣ ስለሚመጣ እንጂ አብዱላህ ብን ሙባረክ በነገራችን ላይ ወደ 40 ሐጅ አድርገዋል ይባላል።
ሱብሃንአላህ
ከኹራሳን ሲመጡ 2 ወር ወደዚህ ይጓዛሉ፣ 2 ወር ወደዛ ይጓዙ ነበር ይባላል።
ይመለሳሉ።
ስለዚህ ቢያንስ ግማሽ ዓመታቸውን በሐጅ ጉዞ ላይ ነበር የሚያከናውኑት።
ማአነሁ ቅርብ ነው፣ ምንም ባህር የሚያቋርጡት ነገር የለም።
አዎ፣ ግን ያው
ግን ሱብሃንአላህ ይሄን ሁላ ወቅት ይፈጃል።
መሬቱ ሩቅ ነው፣ ብዙ ሰው ተከትሏቸው ነው። ጓዛቸው ከባድ ነበር። ሐጅ ሄዶ መሄድ መምጣት እንዲሁ ቀላል አልነበረም።
ሱብሃንአላህ
ያን ሁሉ መስዋዕትነት ከፍለው እዚህ ቦታ ላይ ደርሰው
ይሄ ሁላ ደግሞ ፍላጎታቸው ሱብሃንአላህ ለአላህ ያላቸው ፍቅር ይሄ እንግዲህ አላሁ አክበር
በናፍቆት ነው እኮ ይመጡ የነበሩት። እዛም እንኳን የቀሩት ሀገራችን ላይ እንግዲህ በአብዛኛው መሻይኾች ግጥም ይገጥማሉ፣ መድህ ያደርጋሉ፣ መንዙማ ይላሉ። አብዛኛው በሐጅ ዙሪያ ነበረ። ስለ ዐቂቅ፣ ስለ ሚና፣ ስለ አረፋ ሳያዩት በናፍቆት እየነዘሙ ያንጎራጉሩ ነበር ማለት ነው።
ሱብሃንአላህ። አንዳንዶቹ ይሳካላቸዋል፣ አንዳንዶቹ ደግሞ እንዲሁ እያሰቡ
አንዳንዶቹ ደግሞ አይሳካላቸውም። እንደው እዛው ደርሼ እንደው ብሞት ምንም አልነበረም እያሉ ነበር የሚሉት። አሁን ደግሞ ይኸው ቀላል ሆኖ ምናልባት ገንዘብ ያስከፍል ካልሆነ በስተቀር ሌላ ድካም የለውም።
አላህ
ሰው ቤቱ ያስፈልጋል።
طبعا ይሄን ኒዕማ استشعار ማድረግ ያስፈልጋል።
አዎ፣ ቤቱ ዒሻ ሰግዶ ወይም አስር ሰግዶ ዒሻ እዚህ ሊሰግድ የሚችልበት ሁኔታ ላይ ነው ያለው።
ሱብሃንአላህ አጂብ
አሁን እኛ በ15 ቀን ውስጥ ነው ተቅሪበን ጨርሰን የምንሄደው።
አላሁ
የመጨረሻ ቀላል ነገር ማለት ነው። ክፍለ ሀገር እንኳን እንደዚህ አይኬድም። ድሮ ከአንድ ሀገር ወደ አንድ ክፍለ ሀገር ለመሄድ ምናልባት 10 ቀን 15 ቀን የሚፈጅበት ሁኔታ ሁሉ ነበረ ማለት ነው።
ብዙ ስንቅ ይዞ ነው የሚሄደው።
አዎ፣ ዳቦ ቆሎ ይዘው ያ እንግዲህ ታሪኩ እንደዛ ነው።
አጂብ
አሁን ደግሞ እንዲህ ቀላል በሆነበት ሰዓት ብዙ ሰዎች ችላ ይላሉ፣ ሐጅን ችላ ይላሉ።
ና
አላህ Subhanahu Wa Ta'ala ስለ ሐጅ ሲናገር ولله على الناس حج البيت من استطاع إليه سبيلا ومن كفر ይላል።
ምን استطاع
በጣም ይገርመኛል ይሄን አያ እንደው ሳስተነትነው።
አላሁ
አላህ በሰዎች ላይ ግዳጅ ጥሏል ቤቱን ሐጅ እንዲያደርጉ መንገዱን የቻለ ሰው ይልና ያልቻለ ወይም ደግሞ የተወ አይደለም የሚለው፣ ومن كفر ነው የሚለው። ሐጅ አላደርግም ካለ አቅሙ እያለው ወጅቦበት እያለ
ሱብሃንአላህ በል እነሁ አይዋ ሱብሃንአላህ
አመፀኝነት ነው፣ ክህደት ነገር ነው ማለት ነው። እና فإن الله غني عن العالمين አላህ ከዓለም የተብቃቀ ነው፣ አትፈለጉም ማለት ነው።
ያኒ ቢያደርግም ባያደርግም እሱ ያኒ ለአላህ ቅንጣት የሚጨምርለት ነገር የለም።
ምንም አጨምረውም ለአላህ፣ እሱ አመፀኛ ነው ማለት ነው።
ሱብሃንአላህ
እንዲህ ቀላል በሆነበት ጊዜ ሰዎች ሐጅ ማድረግ ይገባቸዋል።
ችላ የሚሉበት ሁኔታ አለ።
ችላ ማለትና ይሄ እንግዲህ የኢማን ድክመት ነው።
በእርግጥ ናም
ይሄን ይመስላል።
طيب أحسن الله إليكم جزاكم الله خيرا። እንግዲህ አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን ተመልካቾቻችንም እንደሚጠቀሙ ተስፋ አድርጋለሁ። ውድና የተከበራችሁ ተመልካቾቻችን ይህ እንግዲህ አልበለድ አልአሚን የተሰኘው ፕሮግራማችን ነው። ከታላቁ ሼክ ሙሐመድ ሐሚዲን ጋር የምናደርገው ውይይት ፕሮግራማችን የሚቀጥል ይሆናል ኢንሻአላህ በአላህ ፍቃድ። እናንተም ደግሞ ከፕሮግራሙ ትጠቀሙ ዘንድ እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ቆዩ እንላለን። ጠይብ ሼኽና፣ አንዳንድ ከሐጅ ጋር ተያይዞ የሚነሱ ነገሮች አሉ። ጠብዓን ሐጅ ብዙ መናፊዖች ወይ ደግሞ ብዙ ጥቅሞች አሉት። እስቲ ሐጅ ለሰው ልጆች ህይወት ውስጥ የሚያመጣው ለውጥ ምንድን ነው? ያኒ ሰው ልጅ ሐጅ በማድረጉ የሚያገኘው ነገር አለ? በተለይ ደግሞ ሐያት በኑሮ ውስጥ በህይወት ውስጥ አጠቃላይ ማለት ነው። እስቲ አተሩ ምንድን ነው?
አዎ፣ ዓላማው እንግዲህ ሐጅ ሰውየውን ማጽዳት ነው። ቅድም እንዳልነው خرج من ذنوبه كيوم ولدته أمه ነው።
ወለደቶም
ይሄን የፈለገ ሰው ደግሞ መጀመሪያ ከዝግጅቱ ጀምሮ ማድረግ ያለበት ነገር አለ። ንያውን ለአላህ Subhanahu Wa Ta'ala ማጽዳትና ይሄ ነገር ይሄ ጉዞ ወደ አላህ ነው፣ ወደ ዳር አልአኺራ ነው ብሎ ማሰብ ያስፈልገዋል። የሚጓዝበትን ደግሞ ስንቁንም ሆነ መጓጓዣውን ሐላል መሆኗን በትክክል ማጣራት አለበት።
ይሄ እንግዲህ መስፈርቶች ናቸው።
ይሄ መስፈርት ነው ውጤታማ የሚያደርግ
ያንን ቅድም የተናገራችሁትን አጅር የአላህ Subhanahu Wa Ta'ala ያዘጋጀለትን ነገር ለማግኘት ማለት ነው።
ለማግኘት። ይሄን ካላሟላ በስተቀር ዝም ብሎ ጉዞ ብቻውን ጥቅም የለውም። ሰውየው ሐዲስ መጥቷል። ሐላል ስንቁን ሰንቆ ለአላህ ኢኽላስ አድርጎ ጉዞ ካደረገ ገና ኢሕራም ሲያደርግ لبيك وسعديك لبيك اللهم لبيك በሚል ጊዜ አላህ Subhanahu Wa Ta'ala ተቀብያለሁ ተልቢያህን ብሎ ይለዋል ይላል ሐዲሱ። ሐራም ከሆነ ደግሞ لا لبيك ولا سعديك ይለዋል ይላል። لا لبيك ولا سعديك ማለት አንተ እኔ ደግሞ አልሰማህም፣ አልቀበልህም፣ አልረዳህም በሐራም
አጭበርብሮ ወይ ደግሞ ከሰው በሐራም ብዙ አይነት መንገዶች አሉ።
የሰው ሕቁቆችን አጉድሎ አጭበርብሮ ጉቦ ተቀብሎ ወዘተ በተለያየ መንገድ እንግዲህ ገንዘብ እጁ ይገባል።
ጠብዓን
ዝም ብሎ ሐጅ ለመባልም ፈልጎ የሚመጣ ሰው አለ።
ብር አለኝ ብሎ خلاص የሚሄድ
ያ አይደለም። የምትሰራት ነገር ጥራት ያላት መሆን አለ። ከመነሻው ጀምሮ ንያ ውስጥ መጽዳት አለበት መጀመሪያ። ከዛ በኋላ ደግሞ ከስበል ሐላል በላቡ በድካሙ ያገኛት በስጦታም ያገኛት ብቻ ከህገወጥ መንገድ የጸዳች ሐላል ገንዘቡን ነው አውጥቶ መምጣት ያለበት።
መሆን አለ።
ከዛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት። አዎ፣ እሳቸው ማንኛውንም የዒባዳ አይነት እያንዳንዱን በዝርዝር በተግባርም በቃልም አሳይተዋል። خذوا عني مناسككم፣ የስርዓተ ጸሎታችሁን ከኔ ላይ ውሰዱ። ነቢዩላህ ኢብራሂም ዱዓ እንዳደረጉት أرنا مناسكنا وتب علينا ባሉት መልኩ ተብራርቶ በወሕይ በቁርአን በሱና ተገልጿል። በዚያ መልኩ ያከናወነው ከሆነ ምንድነው የሚሆነው? መጀመሪያ የነበረውን መዓሲ ይጸዳል፣ ከዛ ጠሃራ ይሆናል ማለት ነው። ለወደፊትም ደግሞ ስራው የተስተካከለ ይሆናል። ያ ካልሆነ ያደረገው ሐጅ ጤነኛ አለመሆኑን ያመለክታል ይላሉ። من علامة قبول الحسنة أن تتبعها حسنة ይላሉ بعض الصالحين። ሰውየው ስራውን አላህ ሲቀበለው መልካም ቆንጆ ጥሩ ስራ ከሰራ ቀጣይ ደግሞ ጥሩ ስራ ይሰራል እና
ይሄ ሐጁ እንግዲህ አተር
የሐጁ አተር ነው። ከሐጅ ከተመለሰ በኋላ ያለው ሁኔታና ከሐጅ በፊት የነበረው ሁኔታ መለያየት መቻል አለበት ማለት ነው።
ይቀየራል፣
የዛ ነው ውጤቱ። ማንኛውም ዒባዳ እኮ ለዚህ ነው ዓላማው። አላህ Subhanahu Wa Ta'ala ሲደነግግ ከዛ ሰላት ለምሳሌ አንስቶ إن الصلاة تنهى عن الفحشاء والمنكر ይላል። ከመጥፎ ነገርና ከሙንከር ትከለክላለች ማለት ባህሪ ትለውጣለች ማለት ነው። أصلاتك تأمرك أن نترك ما يعبد آباؤنا أو أن نفعل في أموالنا ما نشاء إنك لأنت الحليم الرشيد አሉ የሹዓይብ ወገኖች። ምን አሉ? ያንተ ሰላት ደግሞ አባቶቻችን የሚያመልኩትን እንዳናመልክ ትከለክላለች፣ በገንዘባችን እንደፈለግነው እንዳንሆን ትከለክላለች አሉ። ሰላቲቱ በእነሱ ባህሪ ላይ ለውጥ ማምጣቷን ስላዩ ነው። ሹዓይብና ተከታዮቻቸው ባህሪያቸው ከነበረው ማህበረሰብ ለየት ተቀየረ። نهتهم صلاتهم عن ما حرم الله፣ አላህ ከከለከለው አቀበቻቸው ማለት ባህሪያቸው ተለወጠ።
ሱብሃንአላህ
ሐጅም እንደዚህ መሆን አለበት። ማንኛውም ነገር ስንሰራ እንደዛ መሆን አለበት። ለዚህ ብሎ እንደው የሚገርም ነገር ነው። እያንዳንዱ ዒባዳ ላይ ዒባዳው ከተጠናቀቀ በኋላ እስትግፋር ያዛል። ሰላት ሰግደን መጨረሻ ሰላም አለይኩም ካልን በኋላ ምንድነው የሚለው? أول ما نبدأ أستغفر الله أستغفر الله። ለምን ጉድለት ሊኖረው ይችላል። የአቅሜን ሰርቻለሁ፣ ቀሪውን ደግሞ አንተ እንግዲህ ይቅር በለኝ ማለት ነው። ይሄም ደግሞ ثم أفيضوا من حيث أفاض الناس ብሎ ምን ይላል? واستغفروا الله إن الله غفور رحيم ይላል። ሰዎች በጎረፉበት ጉረፉ ደግሞ እስትግፋር አድርጎ ሰርቻለሁ ምን ጎደለብኝ አይደለም የምትለው። እኛ ጉድለት አይጠፋንም። አዎ አቅማችንን ሞክረናል፣ ማረን ነው። ይሄ ነው ከሙእሚን የሚፈለገው። ወደፊት ያለው ባህሪው በቃ እኔ ተገላግያለሁ ታጥቤያለሁ ብሎ መልሶ ጭቃ ውስጥ አይገባም። በቃ ከጸዳ በኋላ መልሶ ላለመቆሸሽ
ከዛ በፊት የሚያጭበረብር ከሆነ የሚዋሽ ከሆነ ያንን እርግፍ ያደርገዋል።
እርግፍ አድርጎ ትቶ አዲስ ባህሪ ተላብሶ አዎ በቃ መለወጥ ማለት ነው።
የተሞገሰ ባህሪ፣
ይሄ ነው እንትኑ አሰሩ።
ይሄን አተር የሚያደርግበት ከሆነ ነው። ያንም ደግሞ አሁን ቅድም የተናገርናቸውን አላህ ያዘጋጀለትን ጀነት የሚያገኘው
ጀነትም የሚያገኘው ያን ጊዜ ሲያስተካክል ነው። ለይሰ ለሁ ጀዛእ ኢላ አልጀና የተባለው መብሩር ብሎ አልሐጁል መብሩር ይላል። መብሩር ማለት አልመቅቡል ቢር ያለበት ማለት ነው። በጎ ስራ የሆነ
ንጹህ የሆነ ሁሉ ነገር ይሰጣል። طيب أحسن الله إليكم جزاكم الله خيرا። طبعا والله يا شيخ ከእርስዎ ጋር ቆይታ ማድረግ ወላሂ ምንም አይሰለችም። በጣም ይሸውቅና ውስጣችን ወላሂ ይነሳሳል። ከእርስዎ ጋር ጊዜ ማሳለፍ በጣም ወላሂ ያኒ በጣም እኔ እንጃ ምን ብዬ እንደምገልጸው። አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን። طيب ኢንሻአላህ ከዚህ ጋር አያይዜ የማየው ነገር ቅድም ተናግራችኋል፣ ገልጻችሁታል። طبعا لا يزال الناس يحجون هذا البيت። ኢብራሂም عليه الصلاة والسلام ጥሪውን ካስተላለፈ ጊዜ ጀምሮ እንግዲህ ጥሪውን ሲያስተላልፍ አላህ Subhanahu Wa Ta'ala አዞት ያ ነገር ጥሪው ሆነ። ሰዎች እንግዲህ ከዓለም ላይ በሚሊዮኖች የሚቆጠሩ እንግዲህ በየዓመቱ ሐጅ የሚያደርጉበት ሁኔታ ነው ያለውና እዚህ ቦታ ለመገኘት ይነሳሳሉ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ሰሃቦቹን ጀምሮ ይሄንንም ኡማ ካኑ ሸውቅ ያኒ ህዝቡ ወደዚህ ሐጅ እንዲነሳሳ ያደርጋል። ሰው እስቲ ይሄንን ሐጅ በማድረጉ የሚያገኘው ነገር ወይ ደግሞ ደረጃው ምንድነው? ፈድሉ ምንድነው? እስቲ
ያው ተቆጥሮ የማይዘለቅ ነው። ቁርአን ራሱ መናፊዕ ብሎ ነው የገለጸው። የዱንያ መናፊዕ እና የአኺራ መናፊዕ ብለን በጥቅሉ እንደተናገርነው ነብዩላህ ኢብራሂም عليه السلام ታዘው አውጀዋል። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله አለ። በሰዎች ላይ አውጅ በሐጅ ንገራቸው፣ ትእዛዙን አስተላልፍ። يأتوك رجالا በእግሮቻቸው የሚመጡ እንኳን ዛሬ እንዲህ safety ው ተመቻችቶ ቀርቶ ማለት ነው። وعلى كل ضامر በከሱ ፈረሶች፣ ምክንያቱም ረጅም ጉዞ ስለሚጓዙ ይከሳሉ። ለምን ليشهدوا منافع لهم አለ። የገዛ ጥቅማቸው ላይ እንዲሳተፉ ነው። አላህን ለመጥቀም ሐጅ የሚያደርግ የለም።
አላህ ከማንም ጥቅም አይፈልግም። ገኒዩን ዐኒል ዓለሚን ብሎ እንደገለጸው ወመን ከፈረ ፈኢነላህ ገኒዩን ዐኒል ዓለሚን፣ ከሁሉም የተብቃቃ ነው፣ የገዛ ጥቅማቸውን እንዲያገኙ ነው በማለት ገልጾታል። ያ ነው እንደውም وأذن في الناس የሚለው ትእዛዙ ለነቢያችን ለሙሐመድ ሰለላሁ ዐለይሂ ወሰለም ነው፣ ለኢብራሂም ሳይሆን የሚሉ የተፍሲር ሊቃውንቶችም አሉ። ያው ሁለታቸውም አውጀዋል። የኢብራሂምን መንገድ ተከተሉ ተብለውም ታዘዋል። أن اتبع ملة إبراهيم حنيفا ብሏል። ይሄ ታሪኩ አጠቃላይ ከኢብራሂም ጋር የተያያዘ ነው። ኢብራሂም በባዶ ሜዳ ላይ ነበር የመጡት። ሀገሩ ውስጥ ምንም ሰው አልነበረም። أسكنت من ذريتي بواد غير ذي زرع عند بيتك المحرم አሉ። አላህ سبحانه وتعالى እንግዲህ በረከቱን የዱንያ አኺራውን በረከት ሰጥቷቸው ያንን በረከት ለመካፈል ያንን ፈድል ለማግኘት ሲባል ነው የሚመጣው። ሰፊ ዝርዝር
ያስፈልገዋል። ሰፊ ዝርዝር ያስፈልገዋል። ኢንሻአላህ ምናልባት ከሰዓት አንጻር እዚህ ለማቆም ተገደናል። ኢንሻአላህ በሚቀጥለው ፕሮግራም ደግሞ የምንመለከት ይሆናል በአላህ ፈቃድ። ውድና የተከበራችሁ የፕሮግራማችን ተከታታዮች የዛሬው ፕሮግራማችን ይህን ይመስል ነበር። አልበለዱል አሚን ከሼክ ሙሐመድ ሐሚዲን ጋር ያደረግነው ቆይታ። ሼክ በተመልካቾቻችን ስም ልናመሰግኖት እንወዳለን።
ጀዛኩሙላሁ ኸይራን ወባረከላሁ ፊኩም።
ውድና የተከበራችሁ የፕሮግራማችን ተከታታዮች የዛሬው ፕሮግራም ይህንን ይመስል ነበር። ከሰዓት አንጻር እዚህ ለማቆም ተገደናል። ኢንሻአላህ በሚቀጥለው ፕሮግራም ደግሞ በጣም ወሳኝና አስፈላጊ ከሀጅ ጋር ተያይዞ የሚነሱ ሁኔታዎችን፣ ሀሳቦችን የምንመለከት ይሆናል በአላህ ፍቃድ። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ ሰዎች አድርገን። ወኢላ ሊቃኢን አኸር ሀዛ ወላሁ አዕለም ወሰለላሁ ወሰለም ባሪክ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።